سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ማክሰኞ ከ11 ሰዓት እስከ 12 ሰዓት የሚተላለፍልን የጥያቄና መልስ ፕሮግራማችን ነው። የአላህ Subhanahu Wa Ta'ala ፈቃድ ሆኖ ዛሬም ለመገናኘት በቅተናል። ባለፈው ፕሮግራማችን ብዙ ጥያቄዎችን ጠይቀን እነዚያ ጥያቄዎች አብዛኞቻቸው ምላሽ አግኝተዋል። የዛሬ 2 ሳምንት የተመለሱ ጥያቄዎችን የዘረዘረን ነበር ሰዓቱ ያለቀብን። ያንን ጥያቄ ዝርዝሩን ኢንሻአላህ እንቀጥልበታለን። ለዛሬው ደግሞ ከ1 እስከ 14 የሚሆኑ ጥያቄዎች ባለፈው ሳምንት የተጠየቁ ምላሽ ያላገኙ ጥያቄዎች ወደ 4 የሚሆኑ ጥያቄዎች አሉ። እንዲሁም ደግሞ ለዛሬ ያዘጋጀናቸው ደግሞ 10 ጥያቄዎች አሉ። ለእነዚህ ጥያቄዎችም ምላሽ አዘጋጅታችሁ እንደምትሳተፉ ተስፋ እናደርጋለን። ወደ ዝርዝር ጥያቄዎቻችን እንምጣና ባለፈው ሳምንት ስንዘረዝር የነበርነው ጥያቄ የስምንተኛው ቁጥር ጥያቄ ላይ ነበር ያቆምነው። የስምንተኛውን ቁጥር ጥያቄ ጨርሰን የዘጠነኛውን ጥያቄ ሳናብራራ ነበር ሰዓቱ ያለቀብን። አሁንም ዝርዝሩን እንቀጥልበታለን። የዘጠነኛው ቁጥር ጥያቄ ሐሜት ብሎ ማለት አንድ ሰው የሌለበትን አለበት ብሎ በእርሱ ላይ መቅጠፍ ነው፣ እውነት ወይም ሐሰት ተብሎ የሚመለስ ነው። በትክክልም ተመልሷል። ሐሰት ነው። ሐሜት ማለት አንድ ሰው የሌለበትን ነገር አለበት ብሎ ማውራት ወይም ደግሞ በሱ ላይ ውሸትን መናገር ሳይሆን እሱ ላይ ያለን መጥፎ እሱ እንዲነገርበት የማይፈልገውን ነገር መናገር ሐሜት ተብሎ ይጠራል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጊባ ማለት ምን እንደሆነ ሰሒህ በሆነ ሐዲስ ውስጥ ባልደረቦቻቸውን ጠይቀው ነበር። አተድሩነ መል ጊባ፣ ጊባ ብሎ ማለት ምን እንደሆነ ታውቃላችሁ እንዴ ብለው ባልደረቦቻቸውን በጠየቁ ጊዜ ባልደረቦቻቸው ተአዱበን ማዕ ረሱል ዐለይሂ ሰላቱ ወሰላም ከነቢዩ ዐለይሂ ሰላቱ ወሰላም ጋር ያላቸው ስርዓት ጥሩ ከመሆኑ የተነሳ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ነው የሚያውቁት በማለት ምላሻቸውን ሰጡ። ከዚያ በኋላ ነቢዩ ዐለይሂ ሰላቱ ወሰላም ሐሜት ማለት የተከለከለው ሐሜት ብሎ ማለት የትኛው እንደሆነ ተናገሩ ሰለዋቱ ረቢ ወተስሊማቱሁ ዐለይሂ። እና ምን አሉ? አልጊበቱ ጊባ ብሎ ማለት ዚክሩከ አኻከ ቢማ የክራህ፣ ወንድምህን እሱ በሚጠላው ነገር ስሙን ማውሳትህ ጊባ ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት አንድ ሰው ያለበትን ነገር ነው። እሱ ላይ ያለበት የሆነ ነውር ነገር ይኖርበታል፣ ወይም ደግሞ የሆነ እሱ እንዲወራበት የማይፈልገው ነገር አለ። ያንን ነገር አወራን ማለት ያንን ሰው አምተነዋል እንደማለት ነው። ጊባ የሚባለው ይሄ ነው። ለዛ ነው ሰሓባዎች ሪድዋኑላሂ ዐለይሂም ምን አሉ? አረአይተ ኢን ካነ ፊ አኺ ማ አቁል አሉ ሰሓባዎች ሪድዋኑላሂ ተዓላ ዐለይሂም፣ በወንድሜ ውስጥ እምለው ነገር በወንድሜ ላይ ያለ ነገር ከሆነስ ምን ችግር አለው ብለው ነቢዩን ዐለይሂ ሰላቱ ወሰላም በጠየቁ ጊዜ ጊባ ማለት እንደውም ይሄ ነው። አንድ ሰው እሱ የሌለበትን ነገር ቀጥፈህበትም ከሆነ ደግሞ ፈቀድ በሀተሁ፣ በእርግጥም ወደ ውሸት አስጠግተው ወይም ደግሞ በሱ ላይ ቀጥፈሃል፣ በእርሱ ላይ ውሸትን ተናግረሃል ነው። ያ ከዛም በላይ ነው። ይሄ ቡህታን የሚባለው ነው። ከሐሜትም በላይ ነው። አንደኛ ውሸት ነው። ሁለተኛ ደግሞ የሰውን ክብር በውሸት መረማመድ ነው የሚባለው ነው። ስለዚህ ሐሜት ብሎ ማለት በእስልምና ውስጥ አንድ ወንድምህን እሱ ያለበትን ነገር ማለት እንዲወራበት የማይፈልገውን ነገር ማውራት ሐሜት ይባላል ማለት ነው በእስልምና ሸሪዓ። ሁላችንም ዘንድ እንደሚታወቀው ሐሜት ማለት ሚን አፋት ሊሳን፣ ምላስን ከሚያበላሹ ወይም ደግሞ የምላስ ወለምታዎች ከምንላቸው የተለያዩ ነገራቶች አንዱ ነው ማለት እንችላለን። ከምላስ ወለምታዎች ለምሳሌ ውሸትን መናገር ሊሆን ይችላል፣ ወሬን ወደ ሌላ ሰው ማድረስ ሊሆን ይችላል። ወከዛሊክ እንዲሁም ደግሞ ባጢል የሆኑ ንግግሮችን በምላሳችን መናገር ሊሆን ይችላል። ማንኛውም ከሸሪዓ ጋር የሚጻረሩ በምላስ የሚተገበሩ ተግባራቶች እነዚህ አፋቱ ሊሳን የሚል ስያሜ ይሰጣቸዋል በእስልምና ውስጥ ማለት ነው። ወከዛሊክ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ሀሜት ሐራም መሆኑን በተለያዩ የቁርአን አንቀጾች ውስጥ ነግሮናል። ሚን ዛሊክ ከዛ አንቀጽ አንዱ ነቢ አላህ ስብሓነሁ ወተዓላ እንዳለው ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁን እንዳያማ ይላል አላህ ስብሓነሁ ወተዓላ። አንድ ወንድማችንን ማማታችንን አላህ ልክ የሱን ስጋ ሞቶ እንደ መብላት ነው አላህ ያደረገው። አዩሂቡ አሐዱኩም አን ያእኩለ ለሕመ አኺህ መይታ ፈከሪህቱሙህ ወተቁላህ ኢነላሀ ተዋቡ ረሒም ይላል። አዩሂቡ አሐዱኩም አንደኛችሁ ይወዳልን አን ያእኩለ ለሕመ አኺህ መይታ የወንድሙን ስጋ እርሱ ሞቶ ሳለ የሱን ስጋ መብላት ይወዳል። ወከዛሊከ አልጊባ ማለት ነው። ሐሜት ማለት ልክ እንደዛው ነው። ልክ አንድ ሰው የወንድሙን ስጋ ሞቶ ሳለ መብላት እንደሚጠላ እንደዛ የሱንም ክብር መንካትን መጥላት አለበት፣ የሱን ክብር መጠበቅ አለበት ነው ያለው አላህ Subhanahu Wa Ta'ala በሱረቱል ሁጁራት ውስጥ ማለት ነው። እስኪ ስልክ መስመር ላይ ያለ ይመስለኛል፣ እመለስበታለሁ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ክሪያት።
ኸይር እህታችን ፋኪያ።
እሺ፣ ባለፈው አራት ጥያቄ አልተመለሰም ነበር፣ ለመልስ ዛሬ ኢንሻአላህ።
አራቱንም?
አዎ።
እሺ።
አንደኛው አላህ Subhanahu Wa Ta'ala በነብዩ እድሜ የማለው በየትኛው ሱራ ነው ያልከው? አላህ Subhanahu Wa Ta'ala በነብዩ እድሜ የማለው በየትኛው ሱራ ነው ያልከው?
አላህ Subhanahu Wa Ta'ala በነብዩ ሰለላሁ ዐለይሂ ወሰለም እድሜ ምሎ ነበር፣ በየትኛው ምዕራፍ ነው የማለው ነው? እሺ።
ሱረቱል ሂጅር 72ኛው አንቀጽ ላይ።
ሱረቱል ሂጅር
72ኛው አንቀጽ ላይ።
አንቀጹ ምን ይላል?
አንቀጹ
ለአምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን። ኸይር በትክክል ተመልሷል እህታችን ፋኪሃ ጀዛኪላህ ኸይር። ሌላሳ?
እሺ፣ ሁለተኛው ደግሞ አላህ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አላህ ሊረዳቸው ቃል ገብቷል። አንደኛው በአላህ መንገድ የተጓዘ ብለሃል። ሁለተኛው ደግሞ እነማን ናቸው ያልከውም ማለት ነው። አንደኛው ሁለተኛው አላህ ከሐራም እጠበቃለሁ ብሎ ስለ ትዳር ሲያስብ አቅሙ ያልቻለውን የፈለገውን ወደ ስራ ሊገባ አቅሙ ግን አይችልም። የለፋውን አላህ Subhanahu Wa Ta'ala ሊያግዘው ቃል ገብቷል።
እሺ።
ሁለተኛው ደግሞ ባሪያ ሆኖ ማለት ነው ከሰውየው ጋር ያለው ከዛ ለዛ ሰው የባርነት ዋጋውን ከፍሎ ሊወጣ ያሰበ ሰውን አላህ Subhanahu Wa Ta'ala ሊረዳ ቃል ገብቷል።
ዋጋህን ክፈልና ውጣ የተባለ ባሪያ ማለት ነው፣ ሙካተብ ማለት ነው።
ሶስተኛው ደግሞ አላህ Subhanahu Wa Ta'ala በተቡክ ዘመቻ የቀሩትን ሰዎች አላህ ነፃ ያወጣቸው እነማን ናቸው ሰሃባዎቹ ብለህ የነበርከውን ጥያቄውን አስተካክልልኝ አንተ።
ምን የሚል ነው?
የቱቡክ ዘመቻ የቀሩ ሰዎችን አላህ ነፃ ያወጣቸውን።
እሺ።
ማሊክ።
እሺ፣ ጥያቄው ከተቡክ ዘመቻ አራተኛው ቁጥር ጥያቄ ነው። ከተቡክ ዘመቻ የቀሩትና አላህ ስለመቅረታቸው ይቅር ያላቸው ሰሃባዎች ሶስቱ ሰሃባዎች አሉ፣ ታሪካቸው ይታወቃል። እነዚያ ሰሃባዎች እነማን ናቸው ነው?
አንደኛው ከዓብ ኢብኑ ማሊክ፣
ሁለተኛው
ቢላል ኢብኑ ኡመያ፣
ሂላል ኢብኑ ኡመያ፣ ሶስተኛው
መራራቱን
ሙራረቱ
መራረቱ ኢብኑ
ሙራረቱ ኢብኑ ረቢዕ በትክክል ተመልሷል እህታችን ፋኪሃ ጀዛኪላህ ኸይር እህታችን።
አራተኛው አላህ አራት ሁለት ሩኩና አራት ስጁድ ያላቸው ሰላት ማን?
ምን የሚል?
ሁለት ረካዓና አራት ስጁድ ያለው ምንድነው የሚሰገድ ያልኩት?
ሰላቱ ሁለት ረክዓ ነው። በውስጡ አራት ሩኩ አራት ስጁድ እናደርጋለን። ያ ሰላት የትኛው ሰላት ነው ይላል?
የጨረቃና የፀሐይ ሰላቱ ኩሹዕና
ሰላቱል ኩሱፍ።
ኩሱፍና ኩሹዕ።
ኹሱፍ።
አራቱን መልሼዋለሁ። ዛሬ ልሞክር።
ሰላቱል ኩሱፍ ወይም ሰላቱል ኹሱፍ በትክክል ተመልሷል እህታችን ፋኪሃ ጀዛኪላህ ኸይር።
እሺ፣ ዛሬ ልሞክር።
የዛሬ አንድ ኢንሻአላህ።
ኢንሻአላህ። እሺ፣ ቁጥር 1።
ቁጥር 1። የአንደኛው ቁጥር ጥያቄ ተውሂድ ሩቡቢያ ማለት ምን ማለት ነው?
ተውሂድ ሩቡቢያ ማለት በአላህ Subhanahu Wa Ta'ala ስሞች ማመን፣ በሲፋቶቹ ማመን።
በአላህ Subhanahu Wa Ta'ala ሲፋቶችና ባህሪያቶች ማመን በትክክል አልተመለሰም እህታችን ፋኪሃ። ኢንሻአላህ የቤት ስራ ይሆናል፣ የሚመጣው ሳምንት የሚመለስ ይሆናል። ጀዛኪላህ ኸይር እህታችን ፋኪሃ፣ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። እሺ፣ ውድና የተከበራችሁ ተመልካቾቻችን ወደ ጥያቄዎቻችን ዝርዝር እንምጣና ሀሜት ማለት በእስልምና ውስጥ የተወገዘ ወንጀል መሆኑን ነው አላህ Subhanahu Wa Ta'ala በሱረቱል ሁጁራት ላይ ያስቀመጠልን። እንዲሁም ሀሜት ብሎ ማለት ወንድማችንን እሱ ያለበት በውስጡ ያለበት ነገር እንኳን ቢሆን እሱ እንዲወራለት ወይም እንዲወራበት የማይፈልገውን ነገር መናገር እንደ ሀሜት ይታያል የሚለውን ነገር አይተናል። ሌላው ደግሞ የአስረኛው ቁጥር ጥያቄ ነው። የአስረኛው ቁጥር ጥያቄ ምን ይላል? ሱረቱል ካህፍ ውስጥ ከተጠቀሱ ታሪኮች ቢያንስ ሁለት ታሪክን ይጥቀሱ ይላል። በሱረቱል ካህፍ ውስጥ የተጠቀሱ ታሪኮች አሉ። ከነዚያ ታሪኮች ሁለት ነው የተጠየቀው፣ በትክክልም ተመልሷል። አንደኛ የአስሐቡል ካህፍ የዋሻው ባለቤቶች ታሪክም በሱረቱል ካህፍ ውስጥ ነው አላህ Subhanahu Wa Ta'ala የዘረዘረልን። እንዲሁም ደግሞ የኸድርና የሙሳ ዓለይሂ ሰላም ታሪክ በዛው ምዕራፍ ውስጥ ተዘርዝሮልናል፣ በትክክል ተመልሷል። እንዲሁም በሱረቱል ካህፍ ውስጥ ከተዘረዘሩ ታሪኮች የዙልቀርነይን ታሪክ አለ። እንዲሁም ስለ ያእጁጅና ማእጁጅ የተወሰነ ሁኔታ የተነገረበት አጋጣሚ አለ። ይህንን ይመስላል በሱረቱል ካህፍ ውስጥ የተጠቀሱ ታሪኮች። እዚህ ጋር አንድ መጨመር የምፈልገው ነገር ምንድን ነው? በቁርአን ውስጥ የመጡ ታሪኮችን አላህ Subhanahu Wa Ta'ala እንዲሁ ታሪኩ ይሄ ነገር አልፏል፣ ይሄ ነገር ተከስቷል ብለን ማለፍ ብቻ ሳይሆን ያን ታሪክ ጥሩ ከሆነ እንድንከተል ነው፣ መጥፎ ከሆነ ደግሞ ከዛ ነገር እንድንቆጠብ ነው። አላህ ብዙ ነቢያቶችን ታሪካቸውን በቁርአን ውስጥ ዘርዘር ባለ ሁኔታ ጠቅለል ባለም ሁኔታ አላህ አስቀምጦልናል። በእነዚያ ነቢያቶች ታሪክ እኛም ተመክረን በእነርሱ ፈለግ ስር መሄድ አለብን። ወከዛሊክ እንዲሁም ደግሞ እምቢተኞች የሆኑ ነቢያቶችን ያስተባበሉ አመፀኞችም ታሪካቸውን አላህ Subhanahu Wa Ta'ala በተለያዩ በቁርአን አንቀጾች ውስጥ ገልጾልናል። እነዚያ ሰዎች አልፈዋል። አላህ Subhanahu Wa Ta'ala እነዚያን ሰዎች ይህን አይነት እርምጃ ወስዶባቸዋል ስንል እኛም ደግሞ እነሱ ከተገበሩት አጸያፊ ተግባር ራሳችንን መቆጠብ አለብን ለማለት ነው። አላህ ምንድነው የሚለው? ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱሊ ማ ኑሰቢቱ ቢሂ ፉአደክ። አላህ Subhanahu Wa Ta'ala በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሆነን ታሪክ በሚተርክላቸው ጊዜ ይሄ ነገር አልፏል ብለው ነቢዩ ዐለይሂ ሰላቱ ወሰላም ለራሳቸው አውቀው ሌሎቹ ብቻ አስተላልፈው ዝም እንዲሉ ሳይሆን የነሱን መንገድ እንዲከተሉና እንዲሁም ደግሞ የነሱ በዚህ በዳዕዋ መንገዳቸው መረጋጊያ እንዲሆናቸው ነው። ማ ኑሰቢቱ ቢሂ ፉአደከ ነው ያላቸው አላህ። ልብህን የምናገራለትን ያንተን ልብ የምናገራለትን እናደርግልሃለን ያለው አላህ Subhanahu Wa Ta'ala። እና ልብን የሚያረጋ የሆኑ ታሪኮችን ነው አላህ Subhanahu Wa Ta'ala በቁርአን ውስጥ የዘረዘረልን። እስኪ መለስበታለሁ። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል? ከየት ነው?
ከሳዑዲ አረቢያ
ማን ልበል?
ሰዒድ ማህሙድ።
እሺ ወንድማችን ሰዒድ ማህሙድ ቁጥር
ጥያቄ ቁጥር 1።
ቁጥር 1። እሺ
ቁጥር 5።
ቁጥር 1 ቁጥር 5። እሺ ኸይር፣ ከአንደኛው ቁጥር ጥያቄ እንጀምር። የአንደኛው ቁጥር ጥያቄ ተውሂድ ሩቡብያ ማለት ምን ማለት ነው?
በአላህ Subhanahu Wa Ta'ala አንድነት ማመን።
በአላህ Subhanahu Wa Ta'ala አንድነት ማመን። እሺ በተወሰነ ሁኔታ አልተገለጸም ወንድማችን፣ ዘርዘር ብታደርገው ጥሩ ነው። ተውሂድ ሩቡብያ አለ፣ ተውሂድ ኡሉሂያ የምንለው አለ፣ ተውሂድ አልአስማእ ወሲፋት። እነዚህ የተውሂድ ክፍፍሎች ናቸው። ተውሂድ ኡሉሂያ፣ ተውሂድ ሩቡብያ ሁሉም የራሳቸው መገለጫ አላቸው።
አዎ፣ ተውሂድ አስማ ወሲፋት ማለት በአላህ Subhanahu Wa Ta'ala ስሞች እና ባህሪያት ማመን።
እሺ ወንድማችን ተውሂድ ሩቡብያ ማለት ምንድነው ነው ጥያቄው።
ተውሂድ ሩቡብያ ወላሂ እኔ እንደተረዳሁት በአላህ Subhanahu Wa Ta'ala አንድነት ማመን ይመስለኛል። አላሁ አለም።
አንድ እሱን የምናደርገው በምን ውስጥ ነው? መሰለን ተውሂድ አልኡሉሂያም አላህን አንድ ማድረግ ነው። አስማእ ወሲፋትም እንደዚሁ ማለት ሊሆን ይችላል። ሁሉም ተውሂድ የሚለውን ቃል የያዘ ነው፣ አላህን አንድ ማድረግ የሚል ነው። ነገር ግን አላህን አንድ የምናደርግበት ሁኔታ አለ። ተውሂድ ሩቡብያ ውስጥ በዚህ እሱን አንድ ማድረግ ነው። ኡሉሂያ ውስጥ በዚህ ነው እሱን አንድ የምናደርገው። አስማእ ወሲፋት ውስጥም ደግሞ በዚህ ነገር ነው ብለን ብንዘረዝረው በላጭ ነው። ተውሂድ አልኡሉሂያ አላህን አንድ ማድረግ ነው። እሺ የተወሰነ ምላሽ አግኝቷል። እሺ ወንድማችን ወደ አምስተኛው ቁጥር ጥያቄ እንምጣና የአምስተኛው ቁጥር ጥያቄ በቁርአን ውስጥ በተገለጸው መሰረት ጌታዬ ሆይ አንተ ዘንድ በጀነት ቤትን ገንባልኝ በማለት ዱዓ ያደረገችው እንስት ማን ትባላለች ወይም ማናት?
ሄሎ።
ይሰማል ይሰማል ወንድማችን፣ ጥያቄ ግልጽ አይደለም?
ምርጫውን ድገምልኝ፣ እየተቆራረጠ ነው እኔ ጋር።
እሺ ምርጫ የለውም። ምን ይላል? በቁርአን ውስጥ በተገለጸው መሰረት ጌታዬ ሆይ አንተ ዘንድ በጀነት ቤትን ገንባልኝ በማለት ዱዓ ያደረገችው እንስት ማን ትባላለች ይላል።
አላሁ አለም። ኡስታዝ አብዱላጢፍ።
ባረከላህ ፊክ ወንድማችን ሰዒድ ማህሙድ ከሳዑዲ ለተሳትፎ ከልብ እናመሰግናለን። ምናልባት በፕሮግራማችን ላይ አስተያየት ካለ። እሺ ወንድማችን ሰዒድ ስልኩ የተቋረጠበት ይመስለኛል። ለተሳትፎ ከልብ እናመሰግናለን። ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል? ከየት ነው?
አብደላህ ከሳዑዲ።
ወንድማችን አብደላህ። እሺ
ጥያቄ ቁጥር 1።
ቁጥር 1 እና
ቁጥር 5።
ቁጥር 5። እሺ ተውሂድ ሩቡብያ ማለት ምን ማለት ነው ይላል የአንደኛው ቁጥር።
ኢንሻአላህ ተውሂድ ሩቡብያ ማለት ጥራት የተገባው ኃያል ጌታ አላህ ሱብሓነሁ ወተዓላ በስራዎቹ አንድ ማድረግ ማለት ሲሆን
በስራዎቹ ወይም በተግባራቶቹ አላህን አንድ ማድረግ ማለት ነው። በትክክል ተመልሷል ወንድማችን አብዱላህ፣ ጀዛከላህ ኸይር። ወደ አምስተኛው እንምጣ። የአምስተኛው ቁጥር ጥያቄ በቁርአን ውስጥ በተገለጸው መሰረት ጌታዬ ሆይ አንተ ዘንድ በጀነት ቤትን ገንባልኝ በማለት ዱዓ ያደረገችው እንስት ማናት ይላል።
ኢንሻአላህ መርየም አለይሃ ሰላም።
ማን?
መርየም አለይሃ ሰላም።
መርየም ዓለይሃ ሰላም በትክክል አልተመለሰም። ወንድማችን አብዱላህ ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር ወንድማችን።
አንድ እድል ይሰጠኝ።
እሺ ወንድማችን አንድ እድል ይሰጠህ።
ኢንሻአላህ አሲያ ቢንት ሙዛሂም።
በትክክል ተመልሷል። ማለት የፊርዓውን ባለቤት ማለት ነው። በትክክል ተመልሷል ወንድማችን አብዱላህ ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር።
ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አሁንም ስልክ መስመር ላይ ያለሁ ይላል። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ፎዚያ ነኝ ከሳውዲ።
እሺ እህታችን ፎዚያ።
ቁጥር 6 እና 7።
ቁጥር 6 እሺ እና 7። እሺ የስድስተኛው ቁጥር ጥያቄ አስሓቡል ካህፍ ወይም የዋሻ ባለቤቶች በዋሻቸው ውስጥ ምን ያክል አመት ነበር የቆዩት? ከቁርአን መረጃ ጋር ይጥቀሱ ይላል።
ጥያቄ ይቀየርልኝ።
እሺ ወደ ሰባተኛው እንምጣ። የሰባተኛው ቁጥር ጥያቄ የጀነት ሰዎች ትልቁ ጸጋቸው ምንድን ነው? የጀነት ሰዎች የበለጠ የሚደሰቱበት ጸጋ ወይም ስጦታ የትኛው ነው?
አላህን ማየት።
አላህን ማየት በትክክል ተመልሷል እህታችን። ባረከላሁ ፊክ እህታችን ፎዚያ ለተሳትፎሽ ከልብ እናመሰግናለን። ጀዛኪላህ ኸይር። ባረከላሁ ፊክ።
ሌላ ልጨምር ወይስ?
እሺ የትኛውን? የስድስተኛው አልተመለሰም። እሺ አንድ ምረጭ።
አይ ስምንተኛው።
ስምንተኛ። እሺ ኸይር። የስምንተኛው ቁጥር ጥያቄ ዱዓ በሚደረግ ጊዜ መጠበቅ ካለባቸው ስርዓቶች ቢያንስ ሶስቱን ይጥቀሱ ይላል።
ውዱእ መኖር።
እሺ ሌላ?
ወደ ቅብላ መዞር።
ሌላ?
በኢቃምና በሰላት መካከል
ማለት ጥሩ ጊዜያቶችን መምረጥ ማለት ነው። እሺ በተወሰነ ተመልሷል እህታችን በተሳትፎሽ ከልብ እናመሰግናለን። እህታችን ፎዚያ ከሳዑዲ ጀዛኪላህ ኸይራን። እሺ ውድ የተከበራችሁ ተመልካቾቻችን ወደ ዝርዝሩ እንምጣና ሱረቱል ካፍ ውስጥ ከተጠቀሱ ታሪኮች ቢያንስ ሁለት ይጥቀሱ ይላል። ይሄንን አሳልፈናል። ሌላው ደግሞ የ11ኛው ቁጥር ጥያቄ ነው። አላህ የነቢዩላህ ሉጥ ዓለይሂ ሰላም ህዝቦችን በምን ነበር ያጠፋቸው የሚል ነው። አላህ መሬቱን ነው የገለበጠባቸው። ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዓለይሃ ሒጃረተ ሚን ስጂል ይላል አላህ። አላህ ስብሓነሁ ወተዓላ ከላይ መሬቱን ከስር አንስቶ መሬቱን ነው የገለበጠባቸው። ይሄ በቁርአን ውስጥ አላህ በተለያዩ በቁርአን አንቀጾች ውስጥ ጠቅሶልናል። مثلا ሱረቱ ሁድ ውስጥ አላህ እንዳለው ፈጀዐልና ዓለይሃ ሳፊለሃ ወአምጠርና ዓለይሃ ሒጃረተ ሚን ስጂል መንዱድ ይላል። ወከዛሊክ እንዲሁም ደግሞ በሱረቱል ሒጅር ውስጥ ይሄንኑ ነው አላህ Subhanahu Wa Ta'ala የገለጸው። ይሄን በትክክል ተመልሷል። እስኪ ስልክ መስመር ላይ አለ እመለስበታለሁ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን፣
ጥያቄ 8።
ከየት ነው ወንድማችን?
ከሱዳን አንዋር።
አንዋር። እሺ ወንድማችን አንዋር ጥያቄ ቁጥር 8 ነው።
አዎ።
ጥያቄ ቁጥር 8። እሺ በተወሰነ ለመመለስ ተሞክሮ ነበር ቅድም። እሺ ዱዓ በሚደረግ ጊዜ መጠበቅ ካለባቸው ስርዓቶች ቢያንስ ሶስቱን ይጥቀሱ ይላል።
አንደኛው መጀመሪያ ወዱ ማድረግ ነው።
ምን ማድረግ?
ወዱ ማድረግ፣ ወዱ አድርጎ ወዱ።
እሺ
ሁለተኛ ወዱ ማድረግ ነው። ሁለተኛ ንጹህ ልብ መሆን፣ ወደ አላህ በትክክል መንገዱ መመለስ፣ ንጹህ ልብ መሆን አለብህ።
ምን እሺ በንጹህ ልብ አላህን መጠየቅ። ሌላ
መጠየቅ እና ሰላትና ኢቃም መሀል ዱዓ ማድረግ።
ጥሩ ጊዜያቶችን መምረጥ እንደማለት ነው። በተወሰነ ተመልሷል ወንድማችን። ለተሳትፎ ከልብ እናመሰግናለን ወንድማችን። ጀዛከላህ ኸይር ወንድማችን አንዋር። ሌላ ስልክ መስመር ላይ አለ አሁንም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ኸይር እህታችን ማን ልበል?
ዘይነብ ከሳዑዲ አረቢያ።
እሺ እህታችን ዘይነብ።
ቁጥር 5 እና 7።
5 እና 7 ምናልባትም ካልተመለሱ ነው። የአምስተኛው ቁጥር ጥያቄ ተመልሷል። የሰባተኛውም ቁጥር ጥያቄ ተመልሷል። ሌላ ቁጥር ምረጭ እህታችን።
እስከ ስንት አለ?
ስንት? 2 3 4 2 3 4 6
እስከ ስንት አለ? 4 3 3 እና 3 እና 4።
3 3። እሺ የሶስተኛው ቁጥር ጥያቄ ኢማሙ ሻፊዒ ላይ ከተማሩት ወይም ኢማሙ ሻፊዒ ላይ ከቀሩት ዑለማዎች ሀ ኢማሙ ማሊክ፣ ለ ኢብኑል ቀይም፣ ሐመሩሃ ኢማሙ አሕመድ፣ መ ሁሉም መልስ ይሆናል ይላል።
ኢማሙ አህመድ።
ኢማሙ አሕመድ ብን ሐንበል በትክክል ተመልሷል። እህታችን ዘይነብ ለተሳትፎሽ ከልብ እናመሰግናለን። ጀዛኪላህ ኸይራን ባረከላሁ ፊክ።
አንድ ብቻ ነው ጥያቄው።
አንድ ብቻ ነው። እሺ ጀዛኪላህ ኸይር እህታችን ባረከላሁ ፊክ።
ጀዛኩሙላህ ኸይረን። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ወደ 12ኛው ቁጥር ጥያቄ እንምጣና የ12ኛው ቁጥር ጥያቄ ከሱረቱ አማ እስከ ሱረቱ አልቡሩጅ በቅደም ተከተል ይጥቀሱ የሚል ነው። የቁርአን ምዕራፎችን ቅደም ተከተል ማወቅ ከቁርአን ጋር ያለን አላቃ ምን ያክል እንደሆነ የሚለካልን ነው። ከሱረቱ አልፋቲሐ አንስተን እስከ ሱረቱ ናስ ድረስ የቁርአን ምዕራፎችን ቅደም ተከተል ማወቅ አስፈላጊ ነው የሚሆነው። አሁን የተጠየቀው ከሱረቱ አማ ወይም ከሱረቱ ነባ እስከ ሱረቱ አልቡሩጅ ነው። በትክክል ተመልሷል። ይህም ሱረቱ ነባ፣ ሱረቱ አናዚዓት፣ ሱረቱ ዓበሰ፣ ሱረቱ ተክዊር፣ ሱረቱ አልኢንፊጣር፣ ሱረቱ አልሙጠፊፊን፣ ሱረቱ አልኢንሽቃቅ፣ ሱረቱ አልቡሩጅ ሌሎችን ምዕራፎች እንደዚሁ ዘርዝረን ማወቅ አስፈላጊ ነው የሚሆነው። ወከዛሊክ እንዲሁም ምዕራፎችን ስማቸውን ማወቅ ብቻ ሳይሆንም ወደ ውስጥም ገብተን አንብበን ተረድተነው ልንሰራበትም ይገባል። ይሄ እንግዲህ ከቁርአን ጋር ያለን አላቃ ምንድነው፣ ምን ያክል ነው የሚለውን ነገር የሚነግረን ሚዛን ነው። ወደ 13ኛው እንምጣ። የ13ኛው ቁጥር ጥያቄ ከጅብሪል በቀር ስማቸው በቁርአን ውስጥ የተጠቀሱ መላኢካዎች አሉ፣ ከነርሱ አንዱን ይጥቀሱ ይላል። ባለፈው ሳምንት ተጠይቆ መለከል መውት የሚል ምላሽ ተሰጥቷል። አላህ Subhanahu Wa Ta'ala የመለከል መውት ወይም ደግሞ በሞት ላይ አላህ የወከለውን መላኢካ በስሙ በቁርአንም በሐዲስ ውስጥም አልመጣም። አንዳንድ ሰዎች አዝራኤል ይላሉ። ይሄ በትክክል ከነቢዩ ዓለይሂ ሰላቱ ወሰላም የመጣልን ነገር አይደለም። በቁርአን ውስጥ የመጣው ስሙ መለኩል መውት የሚል ነው።
قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون ይላል አላህ በሱረቱ ሰጅዳ ውስጥ። መለኩል መውት ብሎ ነው አላህ የጠራው። ሌሎችም በቁርአን ውስጥ ስማቸው የተጠቀሱ መላኢካዎች አሉ። ለምሳሌ ሚካኢል የምንለው قل من كان عدوا لجبريل من كان عدوا لله وملائكته ورسله وجبريل وميكال በማለት አላህ ስሙን ጠቅሶታል። وكذلك ማሊክ የእሳት ጠባቂ የሚባለውን ማለት ነው። ونادوا يا مالك ليقضي علينا ربك በሚል አንቀጽ ውስጥ ስሙን አላህ ጠቅሶታል። ይህንን ይመስላል። በቁርአን ውስጥ አላህ ስማቸውን የጠቀሳቸው መላኢካዎች እነዚህ ናቸው። ይህም በትክክል ተመልሷል ማለት ይቻላል። ራችሁ ተመልካቾቻችን የተከታተላችሁ የምትገኙት በአፍሪካ ቲቪ በቀጥታ እየቀረበላችሁ የሚገኘውን ጥያቄና መልስ የተሰኘን ፕሮግራማችን ነው። ፕሮግራማችን አላለቀም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። ወደ ጥያቄዎቻችን ዝርዝር እንመለሳለን። የአንደኛው ቁጥር ጥያቄ ባለፈው ሳምንት ከተጠየቁ ጥያቄዎች ምላሽ ካገኙት አንዱ ጥያቄ ነበር። ሰብር በሶስት እንደሚከፋፈል የእውቀት ባለቤቶች ይናገራሉ፣ እነሱንም ይዘርዝሩ ይላል። በትክክል ተመልሷል። ሰብር ማለት በቋንቋ ደረጃ ሐብሱ الነፍስ ራስን መያዝ ወይም ደግሞ አልሐብስ የሚል ነው። መቆጠብ፣ ራስን መቆጠብ የሚል ነው። በሸሪዓ አገላለጽ ደግሞ በሶስት ይከፍላሉ ዑለማዎች። ሰብሩን ዐላ ጣዓቲላህ፣ በአላህ ስብሓንሁ ወተዓላ ትእዛዝ ላይ መታገስ፣ አላህ ያዘዘን ነገራቶች አሉ። እነዚያን ነገራቶች በመፈጸም ላይ ራሳችንን መያዝ፣ ይሄ እንደ ሰብር እንደ አንዱ ክፍል ነው የሚታየው። ሰብሩን ዐላ ጣዓቲላህ የሚባለው ማለት ነው። መሰለን አላህ ሰላትን እንድንሰግድ አዞናል። ሰላትን በትክክል እሱ ባዘዘን መሰረት፣ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መሰረት አጥብቀን መያዝ፣ አጥብቀን መስገድ ማለት ነው። እንዲሁም ሌሎችም የተለያዩ ዒባዳዎች የታዘንባቸው ዒባዳዎች አሉ። እነዛን ዒባዳዎችን ታግሰን ጊዜ ሰተናቸው አላህ በፈለገው መሰረት እነዚያን አምልኮች መተግበራችን ሰብሩን አላ ጣዓቲላህ የሚለውን ክፍል ይዛል ማለት ነው። ሌላው ደግሞ ሰብሩን አን ማዕስየቲላህ፣ አላህን ከመወንጀል ራስን መቆጠብ የሚል ነው። አላህ የከለከላቸው ብዙ ወንጀሎች አሉ። በቃል የሚተገበሩ ወንጀሎች ይኖራሉ። በልብ የሚተገበሩ ወንጀሎች ይኖራሉ። በተግባር የሚተገበሩ ወንጀሎች ይኖራሉ። እነዚህን ወንጀሎች ሁሉ መራቅ፣ እነዚህን ወንጀሎች ከመስራት ራሳችንን መያዝ ሰብሩን አን ማዕስየቲላህ በሚለው ውስጥ ነው የሚካተተው። ሌላው ደግሞ የሰው ልጅ በዚህ አዱንያ ላይ እስካለ ድረስ የተለያዩ ነገራቶች ያጋጥሙታል። እሱን የሚያሳዝኑ ነገራቶች በእርሱ ላይ ያልፋሉ። ይህ ሱነቱል ሐያህ ነው። አንድ ሰው በዚህ ምድር ላይ እስካለ ድረስ የተለያዩ አንድ ጊዜ ያለቅሳል፣ አንድ ጊዜ ይደሰታል። የሰው ልጅ ህይወት ነው እና እሱን የሚያሳዝነውና የሚያስለቅሰው ነገር እሱ ላይ በደረሰ ጊዜ በዛ ነገር ላይ መታገስና ማንኛውንም ነገር ወደ አላህ Subhanahu Wa Ta'ala መመለስ አለበት። ይሄ ሰብሩን ዐላ አልበላ፣ አላህ በእርሱ ላይ በሚያወርደው ፈተና ላይ መታገስ በሚለው ክፍል ውስጥ ይካተታል። ሰብር በእነዚህ በሶስት አይነቶች ሊፈታ ይችላል ማለት ነው በሸሪዓ አገላለጽ። ሌላኛው ደግሞ የሁለተኛው ቁጥር ጥያቄ ነው። ከቁርአን ምዕራፎች 200 አንቀጽ ያላት ምዕራፍ የትኛዋ ናት የሚል ነው። በትክክል ተመልሷል። ሱረቱ አሊ ዕምራን 200 አንቀጽ ብቻ ነው ያለው። እንግዲህ ከቁርአን ጋር ያለን አላቃ ምን ያክል ነው የሚለውን ነገር ማወቅ ወይም ደግሞ አውቀን የምንመዝንበት ነገር ነው። ሱረቱል በቀራ ስንት አንቀጽ አላት? ሱረቱ አሊ ዕምራን ስንት አንቀጽ ነው ያላት? ሱረቱ ኒሳ ስንት አንቀጽ ነው ያላት የሚለውን ነገር ካወቅን እንዲሁም ደግሞ ይሄ ነገር ቁርአን ወደ መሐፈዝ የሚገፋፋን ነገር ነው። ሌላው ደግሞ የሶስተኛው ቁጥር ጥያቄ ነው። አላህ Subhanahu Wa Ta'ala በየትኛው ምዕራፍ ነው በነቢዩ ሰለላሁ ዐለይሂ ወሰለም እድሜ የማለው የሚል ነው። ባለፈው ሳምንት ተጠይቆ ምላሽ አላገኘም ነበር። ዛሬ በትክክል ምላሽ አግኝቷል። አላህ Subhanahu Wa Ta'ala በፈለገ ነገር መማል ይችላል። አላህ በሌሊት ይምላል። አላህ Subhanahu Wa Ta'ala በጊዜያት ይምላል። ወከዛሊክ በጎህ ይምላል አላህ፣ በጨረቃ ማለ፣ በፀሐይ والشمس وضحاها والقمر إذا تلاها والعصر والليل إذا سجى والليل إذا يغشى በተለያዩ በቁርአን አንቀጾች ውስጥ በፍጥረቶቹ ሲምል እናያለን። አላህ Subhanahu Wa Ta'ala በፈለገ ነገር መማል ይችላል። እስኪ ዝርዝሩን እንመለስበታለን። ስልክ መስመር ላይ ያለ ይመስለኛል። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል? ከየት ነው?
እሺ ወንድማችን ስልኩ ተቋርጦበታል። ወንድማችን ለተሳትፎ ከልብ እናመሰግናለን። አላህ ስብሓነሁ ወተዓላ በፈለገ ነገር መማል ይችላል። ነገር ግን ባሮቹ በሱ ቢሆን እንጂ መማል አይችሉም። ነቢዩ ዓለይሂ ሰላቱ ወሰላም ዑመር ብን ኸጣብ ረዲየላሁ ዐንሁ በአባቱ ስምል ሰምተው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? መን ካነ ሓሊፈን ፈልየሕሊፍ ቢላህ፣ መማል የፈለገ ሰው በአላህ ስብሓነሁ ወተዓላ ብቻ ይማል፣ አው ሊየስሙት ወይም ዝም ይበል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው እንደውም መን ሐለፈ ቢገይሪላሂ ፈቀድ አሽረክ፣ ከአላህ በቀር ባለ አካል የማለ ሰው በእርግጥም በአላህ ላይ አጋርተዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው ዑለማዎች ከአላህ በቀር ባለው አካል መማልን ከሽርክ ወይም ከትናንሽ ሽርክ ክፍሎች የሚመድቡት። ስልክ መስመር ላይ መለስበታለሁ ዝርዝሩን። ሄሎ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል? ከየት ነው?
ከዲጃ ከሱዳን።
ከሱዳን።
አይ
እሺ እህታችን ኸዲጃ
ጥያቄ ቁጥር 4 እና 10።
ቁጥር 4 እና
10።
4 እና 10። እሺ ኸይር እህታችን ቁጥር 4 ቃላትን ነው። ይህንን ቃል ያሉት ማን ናቸው ነው? ምርጫ አለው። ማን ነው ይህንን ቃል ያሉት ይላል። በጣም የሚደንቀው ሰው ይላል ቃላቱ። በጣም የሚደንቀው ሰው አላህን ካወቀ በኋላ የሚወነጀለው ሰው ነው። ይህንን ቃል የተናገሩት ማን ናቸው? ሀ ፉደይል ኢብኑ ዒያድ፣ ለ ኢማሙ ሻፊዒ፣ ሐመሩሃ ኢማሙ አሕመድ፣ መ መልስ የለውም ይላል።
ኢማሙ ሻፊዒ።
ኢማሙ ሻፊዒ ረሒመሁላህ ምርጫውን ደግመዋለሁ፣ ምናልባት ሁለተኛ የሚሳካ ከሆነ ነው፣ ሶስተኛ አይቻልም። ሀ ፉደይል ኢብን ዒያድ፣ ለ ኢማሙ ሻፊዒ፣ ሐመሩሃ ኢማሙ አሕመድ፣ መ መልስ የለውም።
መልስ
መልስ የለውም የሚል ነው። በትክክል አልተመለሰም። እሺ ወደ 10ኛው እንምጣ። የ10ኛው ቁጥር ጥያቄ ምን ይላል? የላኢላሃ ኢላላህ ሩክን ሁለት ናቸው፣ ወይም የላኢላሃ ኢላላህ ማዕዘናቶች ሁለት ናቸው። አንደኛው ነፍይ የሚል ነው ወይም ማስወገድ የሚል ነው። የሁለተኛውስ ምንድን ነው?
አዎ እስኪ
እ
እስኪ ደገመ ጥያቄው።
የላኢላሃ ኢላላህ ማዕዘናቶች ሁለት ናቸው ወይም ሩክኖቹ ሁለት ናቸው። አንደኛው ነፍይ ወይም ማስወገድ የሚለውን ክፍል ይዛል። የሁለተኛው ክፍልስ ወይም የሁለተኛው ሩክን?
አላሁ አለም።
ኸይር እህታችን ኢንሻአላህ የሚመጣው ሳምንት የሚመለስ ይሆናል። ጀዛኪላህ ኸይር እህታችን ኸዲጃ ከሱዳን ለተሳትፎሽ ከልብ እናመሰግናለን።
ኢንሻአላህ።
ባረከላሁ ፊክ። እሺ ወደ ዝርዝሩ እንመለስና አላህ ስብሓነሁ ወተዓላ በተለያዩ ፍጡሮች እንደማለ ሁሉ በነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩም ዓለይሂ ሰላቱ ወሰላም ከአላህ ፍጡሮች አንዱ ነውና አንዱ ናቸውና በእሳቸው እድሜ አላህ ምሏል በሱረቱል ሂጅር ላይ ማለት ነው። ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን፣ በእድሜህ ይሁንብኝ እነርሱ እኮ በስካራቸው ውስጥ ይዋልላሉ አለ አላህ ስብሓነሁ ወተዓላ ስለ ሉጥ ዓለይሂ ሰላም ህዝቦች ታሪክ በሚዳስስ ጊዜ ማለት ነው። እና አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም እድሜ ምለዋል። በነቢዩ ዓለይሂ ሰላቱ ወሰላም እድሜ መማሉ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ክብር እንዳላቸው የሚያሳየን ነገር ነው። በእርግጥም ነቢዩ ዓለይሂ ሰላቱ ወሰላም ከማንም ሰው በላይ የተወደዱ የክብር ባለቤት ናቸው። ስልክ መስመር ላይ አለ። ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ራቢያ ከኳታር
እሺ እህታችን ራቢዓ።
ነኝ፣ ከኳታር።
እሺ
ያልተመለሱ ጥያቄዎች ስድስተኛው ጥያቄ።
ስድስተኛ ጥያቄ፣ የስድስተኛው ቁጥር ጥያቄ ምን ይላል? አስሓቡል ካህፍ ወይም የዋሻ ባለቤቶች በዋሻቸው ውስጥ ምን ያክል አመትን ነው የቆዩት ይላል። ከቁርአን መረጃ ጋር ይጥቀሱ ይላል።
የቆዩት 309 አመት ነው። በሱረቱል ከህፍ ላይ 24ኛው አንቀጽ ላይ ولبثوا
في كهفهم
في كهفهم 300 سنين
300 سنين وازدادوا 9 ይላል። በትክክል ተመልሷል እህታችን። ጀዛኪላህ ኸይር እህታችን።
ሁለተኛው ደግሞ ላኢላሃ ኢለላህ ትርጉም የአስረኛው ጥያቄ
እሺ የላኢላሃ ኢለላህ 10ኛው ቁጥር ጥያቄ ነው። ላኢላሃ ኢለላህ ሁለት ሩክን አለው። አንደኛው ነፊ ነው ብለናል። የሁለተኛው ነው።
የመጀመሪያው ነፊ ወይም ገፍታሪ ከአላህ ውጭ ያሉ ነገሮችን ማለት ነው።
ና
ስትሆን ኢለላህ የምትለው ደግሞ ሙስቢታን ወይም አረጋጋጭ ናት ማለት ነው።
ኢስባት ወይም ማረጋገጥ ማለት ነው። በትክክል ተመልሷል። እህታችን ራቢያ ለተሳትፎች ከልብ አመሰግናለሁ። ባረከላሁ ፊክ።
ጀዛኩም ላሁ ኸይር።
ባረከላሁ ፊክ። አሚን። እሺ፣ ወደ ዝርዝሩ እንመለስ። አሁንም አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም እድሜ ምለዋል። የእሳቸውን ክብር ከሚያሳዩ ነገራቶች አንዱ ነው። አሁንም ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም። እሺ፣ ስልኩ የተቋረጠ ይመስለኛል። ጥያቄውን ዝርዝሩን እንቀጥልበታለን። የሶስተኛው ቁጥር ጥያቄ ነው። አላህ ስብሓነሁ ወተዓላ በየትኛው ምዕራፍ ነው በነቢዩ ሰለላሁ ዐለይሂ ወሰለም እድሜ ማለው? ይህንን መልሰናል። ወደ አራተኛው እንምጣ። የአራተኛው ቁጥር ጥያቄ ደግሞ ከተቡክ ዘመቻ የቀሩት እና አላህ ስብሓነሁ ወተዓላ ይቅር ያላቸው ሶስት ሰዎች እነማን ናቸው የሚል ነው። ይህም በትክክል ተመልሷል። ሙራራ ብኑ ረቢዕ፣ ሂላል ብኑ ኡመያ እና ካዕብ ኢብኑ ማሊክ እነዚህ ሶስቱ ሰሓባዎች ናቸው። አላህ ይቅር ብሏቸዋል። እነዚህ ከተቡክ ዘመቻ ያለምንም ምክንያት የቀሩ ሰሓባዎች ናቸው። በምክንያት የቀሩ ሌሎቹ ሰሓባዎች አሉ፣ ዑዝር ያላቸው ምክንያት የነበራቸው። ያለምንም ምክንያት የቀሩት ሶስቱ ሰሓባዎች ናቸው። ሌሎቹ ያለምንም ምክንያት የቀሩት ሙናፊቆች ነበሩ። አላህ ስብሓነሁ ወተዓላ እነሱንም አዋረዳቸው። እነዚህን በእውነታቸው በእውነተኝነት ላይ ተመስርተው ደግሞ ምንም ምክንያት እንደሌላቸው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥተው የተናገሩትን እውነት በመናገራቸው አላህ ነፃ ወጣቸው። ለዛ ነው አላህ ምን አለ? ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ከእውነት ተናጋሪዎች ሁኑ፣ ከነሱ ጋር ሁኑ ይላል አላህ። እስኪ መለስበታለሁ። ስልክ አለ መሰለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ኸይር እህታችን ማን ልበል?
ሐሰናት።
ማን ልበል እህታችን?
ሐሰናት።
ማን?
ሐሰናት።
እሺ፣ ከየት ነው?
ከድሬዳዋ።
እሺ እህታችን
ጥያቄ ቁጥር 4።
ቁጥር 4 ጥያቄ ማን ነው ይሄንን ቃል ያሉት ይላል። ቃሉ ምንድነው የሚለው? በጣም የሚደንቅ ሰው አላህን ካወቀ በኋላ የሚወነጅል ሰው ነው ይላል። ሀ ፉደይል ብን ዒያድ፣ ለ ኢማሙ ሻፊዒ፣ ሐመሩሃ ኢማሙ አሕመድ። መልስ የለውም።
ሐመሩሃ ኢማሙ አሕመድ።
ኢማሙ አሕመድ አልተመለሰም። ምናልባት ሁለተኛ ሙከራ ፉደይል ኢብን ዒያድ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ መልስ የለውም።
ሀ።
ሀ ፉደይል ኢብን ዒያድ በትክክል ተመልሷል። እህታችን ሐሰናት ለተሳትፎች ከልብ አመሰግናለሁ። ባረከላሁ ፊክ።
ጥያቄ ቁጥር 10።
ቁጥር 10 ይመለሳል። እሺ፣ ላኢላሃ ኢለላህ ሁለት ሩክን አለው። ከነዚያ ሩክኖች አንዱ ነፍይ ነው። የሁለተኛው ምናልባት ቅድም ተመልሶ ነበር።
ያልተመለሰ ጥያቄ አለ?
እሺ፣ ያልተመለሰ ጥያቄ ያለ አይመስለኝም። እህታችን ከልብ አመሰግናለሁ። የዘጠነኛው ቁጥር ጥያቄ አለ።
እሺ።
ከነቢያቶች በቁርአን ውስጥ አላህ ልጅ እንዲሰጣቸው የለመኑት ነቢያቶች አንዱ ዘከሪያ ናቸው። ሌላውስ ማን ነው ይላል።
አላሁ አዕለም።
ባረከላሁ ፊክ እህታችን ሐሰናት ለተሳትፎች ከልብ አመሰግናለሁ። ባረከላሁ ፊክ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ሌላ ስልክ ያለ ይመስለኛል። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም። እሺ፣ ስልኩ ተቆርጧል። ዝርዝሩን እንመለስበታለን። ከተቡክ ዘመቻ ወደ ኋላ የቀሩትና እውነት ያለምንም ምክንያት መቅረታቸውን ለነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሶስት ሰሃባዎች ናቸው። አላህ የነሱንም ወደ ኋላ መቅረታቸውን ይቅር ብሏቸዋል። ወዐለ ሰላሰቲ አለዚነ ኹሊፉ حتى إذا ضاقت عليهم الأرض بما رحبت وضاقت عليهم أنفسهم وظنوا أن لا ملجأ من الله إلا إليه ثم تاب عليهم ليتوبوا إن الله هو التواب إنه بهم رؤوف رحيم ይላል አላህ سبحانه وتعالى በሱረቱ ተውባ ውስጥ ማለት ነው። وعلى الثلاثة الذين خلفوا እነዚያ ወደኋላ ከተቀሩ ሰዎችም አላህ ይቅር ብሏቸዋል ማለት ነው። ኹሊፉ ማለት ከሰሃባዎች ምንድነው ይቅር ከተባላቸው ከሌሎቹ ሰዎች ወደኋላ የቀሩ ማለት ነው። ስልክ መስመር ላይ ያለ መለስበታለሁ። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም።
አይዋ።
السلام عليكم።
ወአለይኩም ሰላም ወራህመቱላህ።
ኸይር ይሰማል። ማን ልበል?
አሎ።
ይሰማል ይሰማል። እህታችን ማን ልበል? ቁጥር?
ከውሰር ከውሰር።
ከውሰር።
አይዋ።
እሺ እህታችን ከውሰር ቁጥር ምረጪ።
ያልተጠየቀ ጥያቄ አለ?
ያልተጠየቀ ጥያቄ 9ኛው ቁጥር ጥያቄ ነው ያለው።
እስኪ ይደገምልኝ ጥያቄ።
የ9ኛው ቁጥር ጥያቄ ከነቢያቶች በቁርአን ውስጥ አላህ ልጅ እንዲሰጣቸው የለመኑት አንዱ ነቢዩላህ ዘከሪያ ናቸው። ሌላውስ ማናቸው ነው? ሌላው ማናቸው?
ነብዩላህ ኢብራሂም።
ነቢዩላህ ኢብራሂም አለይሂ ሰላም በትክክል ተመልሷል። እህታችን ከውተር ለተሳትፎች ከልብ አመሰግናለሁ። ጀዛኪላህ ኸይራን።
ጀዛኩም አላህ ኸይር።
ባረከላሁ።
ፕሮግራማችሁ በጣም ደስ ይላል። አስተያየት ነበረኝ እና በጣም ደስ ይላል። በዚሁ ቀጥሉበት። በጣም እያስተማረን ያለ ፕሮግራም ነው።
ባረከላሁ
ጀዛኩም አላህ ኸይር في الدنيا والآخرة። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ከውተር ለተሳትፎች ለአስተያየትሽም ከልብ እናመሰግናለን። ጀዛኪላህ ኸይራን። እሺ ወደ አምስተኛው ቁጥር እንምጣ። አላህ እንዳለው ሰዎች በሙሉ ከሳሪዎች ናቸው። ከዚህ ክስረት የሚድኑ ሰዎች ብቻ ሲቀሩ እነዚያ ሰዎች ምን አይነት መስፈርት ያሟሉ ሰዎች ናቸው ነው። ይሄ እንግዲህ ሱረቱል ዐስር ያነበበ ሰው ማንም ያውቃል። እስኪ ስልክ ያለ ይመስለኛል፣ ምናልባት ጥያቄ ካለ ነው። ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ዙልፋ ከሪያድ።
ዙልፋ።
አዎ።
እሺ ቁጥር 2 ብቻ ነው ያለኝ እህታችን። ቁጥር 2።
ቁጥር 2። እሺ ምንድነው የሚለው?
ቁጥር 2 ከሶላት ሽሩጦች ወይም ቅድመ ሁኔታዎች ቢያንስ 5 ይጥቀሱ ይላል።
በመጀመሪያ ውዱእ፣
ውዱእ፣
ጊዜውን የሰላት ወቅት ደርሷል ወይስ አልደረሰም?
ወቅት ማለት ነው ጊዜ፣
አዎ። ቀጥሎ ቅብላ፣
ቂብላ፣
ንያ፣ ምን ሰላት እንደምንሰግድ።
ንያ ሽሩጥ ውስጥ አይካተትም። ንያ ሩክን ውስጥ ነው የሚካተተው። 3 ደርሰናል። 2 ብቻ ነው የሚቀረው።
እሺ የሰላቱን ማወቅስ ማለት ምን ሰላት እንደምን።
ይሄም እዛ ውስጥ አይካተትም እህታችን። ሌላ 2 ይቀራል። ኢንሻአላህ የሚመጣው ሳምንት የሚሟላ ይሆናል። እህታችን ለተሳትፎች ከልብ አመሰግናለሁ። ጀዛኪላህ ኸይራን።
ስምንተኛው ጥያቄ ተመልሷል እንዴ?
ስምንተኛው ቁጥር ጥያቄ እሺ ለመመለስ በሩ ክፍት ነው። ስምንተኛው ቁጥር ጥያቄ ሰፋ ያለ ጥያቄ ነው። ምናልባት ልትጨምሪበት ትችያለሽ። ዱዓ በሚደረግ ጊዜ መጠበቅ ካለባቸው ስርዓቶች ቢያንስ 3ቱን ይጥቀሱ ይላል።
እሺ ማለት ዱዓ ሙስተጃብ ለማድረግ ወይስ ዱዓ ማድረግ ብቻ ነው?
ማንኛውም ነገር ችግር የለውም። በዱዓ ውስጥ መጠበቅ ያለባቸው
ሰላተል እስቲኻራ መስገድ፣
ሶላት አልኢስቲኻራ፣ እሺ፣ ሶላት
ወደ አላህ መተናነስ፣ እንዲሁም ደግሞ የምንመገበው ነገር ሐላል ማድረግ።
በትክክል ተመልሷል እህታችን። ጀዛኪላህ ኸይር፣ ባረከላሁ ፊክ። ጀዛኪላህ ኸይር እህታችን ዙልፋ ለተሳትፎች ከልብ እናመሰግናለን። በትክክል ተመልሷል። እነዚህ ሁሉ በዱዓ ውስጥ መጠበቅ ካለባቸው አዳቦች ናቸው። ከፊሎቹ መጠበቁ ግዴታ ሊሆን ይችላል። ሌሎቹ ደግሞ እንደ ሙስተሐብ የሚታዩ ናቸው። ኢንሻአላህ የሚመጣው ሳምንት ዝርዝሩን እንመጣበታለን። እሺ ወደ ባለፈው ጥያቄያችን ዝርዝር እንምጣና አሁንም የአምስተኛው ቁጥር ጥያቄ ነው። ከሳሪዎች ሰዎች በአጠቃላይ ከሳሪዎች ናቸው አራት ነገራቶችን ያሟሉ ሰዎች ብቻ ሲቀሩ ነው። ይህንን አላህ በሱረቱል ዐስር ውስጥ ገልጾታል። والعصر إن الإنسان لفي خسر إلا الذين آمنوا። አንደኛው الإيمان الصادق እውነተኛ የሆነ ኢማን ወይም እምነት መሆን አለበት። ሁለተኛው ደግሞ العمل الصالح መልካም ስራን መስራት አለብን። وعملوا الصالحات ብሏል አላህ Subhanahu Wa Ta'ala። ሌላኛው ደግሞ التواصي بالصبر በትዕግስት አደራ መባባል ነው። ሌላው ደግሞ በእውነት ላይ አደራ መባባል ነው። እነዚህ አራቱ ነገራቶች የሰዓዳ ወይም ደግሞ የእድለኝነት ሩክኖች ማዕዘናቶች ናቸው። ሰው ከኪሳራ መዳን የሚችለው በእነዚህ በአራቱ ነገራቶች ናቸው። በትክክል ተመልሷል። ሌላኛው ደግሞ የስድስተኛው ቁጥር ጥያቄ በሰባተኛው ዓመተ ሂጅራ፣ አፏን ይሄንኛው አልቀረበም። ምናልባትም አሁን የሚደውሉ ሰዎች ካሉ ባለፈውም የቀረበ ጥያቄ አይደለም፣ ለጥያቄ ልናውለው እንችላለን ኢንሻአላህ ለሚመልሱ ሰዎች። የሰባተኛው ቁጥር ጥያቄ ምን ይላል? እውነት ወይስ ሐሰት በነቢዩላህ በነቢዩ ሰለላሁ ዐለይሂ ወሰለም መካከልና በነቢዩላህ ሙሳ መካከል ነቢይ የለም ይላል። በትክክል ተመልሷል። ሐሰት ነው። በነቢዩ ሰለላሁ ዐለይሂ ወሰለምና በሙሳ ዐለይሂ ሰላም መካከል ብዙ ነቢያቶች ናቸው ያሉት። ከሙሳ ዐለይሂ ሰላም በኋላ የመጡ ብዙ ነቢያቶች አሉ። ነቢዩላህ ዳውድ ዐለይሂ ሰላም፣ ሱለይማን ዐለይሂ ሰላም፣ ዘከሪያ፣ ያሕያ፣ ዒሳ፣ ሌሎችም ነቢያቶች ከሙሳ በኋላ የመጡ ብዙ ነቢያቶች አሉ። ስለዚህ ጥያቄው ምላሹ ሐሰት የሚል ነው። ከነቢዩ ሰለላሁ ዐለይሂ ወሰለም እና ከዒሳ፣ በነቢዩ ዐለይሂ ሰላቱ ወሰላም እና በዒሳ መካከል ነቢይ የለም ማለት እንችላለን። ሊአነሁ ላ ነቢየ ለይሰ በይኒ ወበይነሁ ነቢይ ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ወከማ ቃለ ሰለዋቱ ረቢ ወተስሊማቱሁ ዐለይህ አነ አውለ ናሲ ቢዒሳ ብኒ መርየም አሉ ነቢዩ ዐለይሂ ሰላቱ ወሰላም። እኔ የበለጥኩ ወደ ለዒሳ የበለጥኩ ሰው እኔ ነኝ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሊአነሁ ለይሰ በይኒ ወበይነሁ ነቢይ፣ በእኔና በሱ መካከል ነቢይ ስለሌለ ብለዋል። ዒሳና ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም መካከላቸው ነቢይ አልነበረም። ከነቢዩ ዐለይሂ ሰላቱ ወሰላም እና በሙሳ መካከል ደግሞ ብዙ ነቢያቶች አሉ። እሺ፣ ወደ ዘጠነኛው ወደ ስምንተኛው ቁጥር ጥያቄ እንምጣ። ሰላቱ ሁለት ረክዓ ነው። በውስጡ አራት ሩኩ አራት ስጁድ እናደርጋለን ይላል። የትኛው ሰላት ነው? ባለፈው ሳምንት ተጠይቆ ምላሽ ዛሬ ነው ያገኘው። ሰላቱል ኩሱፍ ወይም ሰላቱል ኩሱፍ ማለት እንችላለን። ሰላቱል ኩሱፍ የሚለውን ዑለማዎች በፀሐይ ላይ ይጠቅሳሉ። ሰላቱል ኩሱፍ የሚለውን ደግሞ በጨረቃ ላይ ይጠቅሳሉ። ማዕናው አንድ ነው። በሁለቱም ላይ መጥቀስ እንችላለን። ምንም ችግር የለውም። ሰላቱል ኩሱፍ አራት ሩኩ ሁለት ረክዓ ነው። ነገር ግን ሁለት ረክዓ ውስጥ ሌሎቹ ሰላቶች ውስጥ ሁለት ሩኩ ብቻ ነው የምናደርገው። ነገር ግን እዚህ ውስጥ አራት ሩኩ ነው የምናደርገው። በአንድ ረክዓ ሁለት ሩኩ ማለት ነው። ኢማሙ ወደ ሶላት ይገባል። ፋቲሃ ከቀራ በኋላ ብዙ የቁርአን አንቀጾችን ያነብና ከዚያ በኋላ ሩኩ ያደርጋል። ከዚያ ተመልሶ ደግሞ አሁንም ብዙ የቁርአን ምዕራፍ የቁርአን አንቀጾችን ይቀራና አሁንም ሁለተኛ ሩኩ ያደርጋል። ከዛ ከሩኩ ተነስቶ ወደ ስጁድ ይሄዳል። ይሄ አንድ ረክዓ ነው። እንደዛውም ደግሞ ሁለተኛውን ረክዓ እንደዛው ይሰግዳል። ይሄ አራት ሩኩ አራት ስጁድ ማለት ነው። ሌሎችም ደግሞ ያልተመለሱ ጥያቄዎች አሉ። ኢንሻአላህ እነዚህን ደግሞ ለሚመጣው ሳምንት ለዝርዝር እናበቃቸዋለን። ለዛሬው ኢንሻአላህ ፕሮግራማችን እዚሁ ላይ ይጠናቀቃል። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበረው ፕሮግራም በአፍሪካ ቲቪ በቀጥታ እየቀረበላችሁ የነበረው ጥያቄና መልስ የተሰኘ ፕሮግራማችን ነው። ፕሮግራማችን የዛሬው እዚሁ ላይ ይገባደዳል። የአላህ Subhanahu Wa Ta'ala ፍቃድ ከሆነ ሳምንት ተገናኝተን ዛሬ የተጠያየቅናቸውን ጥያቄዎች የሚመጣው ሳምንት ለዝርዝር እናበቃቸዋለን። እስከዛው ድረስ በሰላም ቆዩ እንላለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።